رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ወፋት፣ ስለ ህልፈተ ህይወታቸው አንድ ረዘም ያለን ሐዲስ ጀምረን ነበር በባለፈው ደርሳችን ላይ። ዛሬም ኢንሻአላህ ቀጣዩን ክፍል እናያለን። ነቢያችን ዓለይሂ ሰላቱ ወሰላም በሞቱበት ህመም ላይ ሆነው ራሳቸውን እየሳቱ ሲነቁ ሰዎችን የሰላት ወቅት ደረሰ ወይ በማለት እየጠየቁ፣ ከዚያ ቢላልን አዛን አርግ በሉት፣ አቡበክርን ኢማሙን አሰግድ በሉት እያሉ እንዳሉና በስተመጨረሻ ዓኢሻ ረዲየላሁ ዐንሃ ያሉትን ነገር ጠቅሰን ነበረ። ምን ይላሉ? ሳሊም ኢብኑ ዑበይድ ቃለ ፈኡሚረ ቢላሉን ፈአዘነ። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ደጋግመው ስላሉ ቢላል ታዘዙና አዛን አደረጉ። ወኡሚረ አቡ በክሪን ፈሰላ ቢናስ፣ አቡበክርም ታዘዙ፣ የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ነውና ተነገራቸው። እሳቸውም ኢማም ሆነው አሰገዱ። ثم إن رسول الله صلى الله عليه وسلم وجد خفة። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ትንሽ ህመሙ ቀለል የማለት ስሜት ተሰማቸውና ፈቃል እንظሩ ሊ መን አተኪኡ ዐለይሂ፣ እስኪ የምደገፍበት ሰው ሲፈልጉልኝ እሱን ተደግፌ እንድወጣ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህን አሉ። ፈጃአት በሪራ፣ በሪራ መጡ። በሪራ የተባለች የዓኢሻ ረዲየላሁ ዐንሃ መውላ ነች እና መጣች በሪራ። ወረጁሉን አኸር፣ ከዚያ ደግሞ ሌላም ሰው እንደዚሁ መጣ። ፈተከአ ዐለይሂማ፣ ነቢዩ ዓለይሂ ሰላቱ ወሰላም ሁለቱን ተደግፈው በአንድ በኩልና በአንድ በኩል ማለት ነው። በጣም አሟቸው ነበር፣ ግን ትንሽ ቀለል ስላለላቸው እነሱን ተደግፈው ወጡ። ፈለማ ረአሁ አቡበክር፣ ልክ ነቢዩ ዓለይሂ ሰላቱ ወሰላም ከቤታቸው ውጥት ብለው ወደ መስጊዱ ሲገቡ አቡበክር ኢማም ሆነው እያሰገዱ ነው። አዩአቸው። ያ ኑር የነቢዩን ዓለይሂ ሰላቱ ወሰላም ሰውነት እሳቸውን ያዩ ጊዜ ذهب لينكص فأومأ إليه أن يثبت مكانه حتى قضى أبو بكر صلاته። ምን ሊያረጉ ሞከሩ? ሰይዱና አቡበክር ረዲየላሁ ዐንሁ ወደ ኋላ ሊሉ ሞከሩ ማለት ነው። ذهب لينكص أو لينكس በሁለቱም መልኩ ይቀራል። አቡበክር ረዲየላሁ ዐንሁ ነቢዩን ያዩ ጊዜ ወደ ኋላ ለማለት፣ ወደ ሰፉ ለመግባት ማለት ነው። ወደ ኋላ ለማለት ሞከሩ። ያኔ ፈአውመአ ኢለይሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ምልክት ሰጧቸው ለአቡበክር አን የስቡተ መካነህ፣ ያለህበት ቦታ ላይ ጽና ብለው፣ ቦታ ላይ ሁን ብለው ምልክት ሰጧቸው። ሐታ ቀዳ አቡበክሪን ሰላተሁ፣ አቡበክር ረዲየላሁ ዐንሁ ሰላታቸውን እስኪያጠናቅቁ ድረስ ይላሉ። يعني وعند الشيخين أنه صلى الله عليه وسلم جاء حتى جلس عن يساره። መጥተው ነቢዩ ዓለይሂ ሰላቱ ወሰላም በአቡበክር በስተግራቸው በኩል ተቀመጡ። ፈካነ ዩሰሊ ቃዒደን፣ ነቢዩ ዓለይሂ ሰላቱ ወሰላም ተቀምጠው ይሰግዱ ነበረ። ወአቡበክሪን ቃኢማ፣ አቡበክር ደግሞ ቆመው ይሰግዱ ነበር። የቅተዲ አቡበክሪን ቢሰላት ነቢይ ሰለላሁ ዐለይሂ ወሰለም፣ አቡበክር የነቢዩን ሰላት እያዩ በነቢዩ ሰላት ቁድዋ ሆነው እሳቸውን ተከትለው ነቢዩን ዓለይሂ ሰላቱ ወሰላም ተከትለው ይሰግዱ ነበር። ወናሱ የቅተዱነ ቢሰላት አቢ በክር፣ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው ስለሆነ የሚያሰግዱት ማያዩ ሰዎች ደግሞ አቡበክርን እያዩ የአቡበክርን ሰላት እያዩ ይከተላሉ ማለት ነው። እና በዚህ መልኩ ሰገዱ። ያው አቡበክር ቦታቸው ላይ ሆኖ ነቢዩ ዓለይሂ ሰላቱ ወሰላም መጥተው አጠገባቸው ተቀመጡና ከዚያ ነቢዩ ነበሩ ኢማም የሆኑት ማለት ነው። አቡበክር ነቢዩን እየተከተሉ ይሰግዱ ነበር። ያው ብዙ መራራቁ ቅድመ ሁኔታ አይደለም። አንድ ሁለት ሰዎች አጠገብ ላጠገብ ከሰገዱ እኩልም ቢሆኑ ሰላታቸው ላይ የሚያመጣው ያኒ ሙጥላን ወይም ሰላታቸውን አያበላሽባቸውም። ትንሽ ኢማሙ ቀደም ቢል መልካም ነው ይባላል እንጂና ነቢዩ ዓለይሂ ሰላቱ ወሰላም ከጎናቸው ሆነው ቁጭ ብለው ነበር የሚሰግዱት ህመም ስለጠናባቸው። አቡበክር የነቢዩን ሰላት እያዩ ርኩዕ ሲያረጉ ርኩዕ ያደርጋሉ። ሰዎች ከኋላ ሆነው የሚያዩት ሰይዱና አቡበክር ነውና የእሳቸውን ሰላት እያዩ እቅትዳ ያደረጉ ነበረ። በዚህ መልኩ ሰገዱ የሚል ነው ቡኻሪና ሙስሊም ላይ የመጣው ዘገባ ማለት ነው። ሐታ ቀዳ ሰላተሁ ያኒ ሰላታቸውን እስኪያጠናቅቁ ድረስ በዚሁ መልኩ ቀጠሉ። ثم إن رسول الله صلى الله عليه وسلم قبض፣ ከዚያ ብዙም ሳይቆዩ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም አለፉ፣ ወደ አኺራ ሄዱ። ፈቃለ ዑመር፣ ሰይዱና ዑመር ምን አሉ? ያኔ በጣም ከባድ አደጋን ያጋጠመው በነቢዩ ሞት ዑመር ሱብሓነላህ መቋቋም አልቻሉም። ጀግና ናቸው፣ ግን ከበዳቸው ይህ ነገር። ምን አሉ? ወላሂ ላ አስመዑ አሐደን የዝኩሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቁቢድ ኢላ ደረብቱሁ ቢሰይፊ ሃዛ አሉ። ወላሂ አሉ፣ በአላህ እምላለሁ አሉ፣ አንድም ሰው ነቢዩ ዓለይሂ ሰላቱ ወሰላም ሞቱ ብሎ ይህንን ሲያወራ ብሰማው አሉ፣ ይህን ሲያነሳ ብሰማው በሰይፌ መታዋለሁ አሉ። ያኒ ያኔ ይህንን ባሉበት ጊዜ አቡበክሪን ጋኢቡን ቢልዓሊያ፣ አቡበክር ረዲየላሁ ዐንሁ ልክ ነቢዩ በሞቱበት ጊዜ ራቅ ብለው ነበር። አልዓሊያ የተባለ ቦታ ላይ ወደ ከፍተኛ ቦታ ጋር ሄደው ነበር። ዐንደ ዘውጀቲሂ ቢንቲ ኻሪጃ፣ ሌላ ባለቤት ነበሯቸው ሰይዱና አቡበክር ቢንቱ ኻሪጃ የተባለች ባለቤታቸው እዛ ነበሩ። ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀድ አዚነ ለሁ ፊ ዘሃቢ ኢለይሃ፣ ነቢዩ ዓለይሂ ሰላቱ ወሰላም ፈቅደውላቸው ነበር ለአቡበክር ማለት ነው ወደዚያ እንዲሄዱ። የዓኢሻ እናት ሳይሆን ሌላ ባለቤታቸው ናቸው ማለት ነው ቢንቱ ኻሪጃ የሚባሉት። እና ነቢዩም ኢዝን አድርገውላቸው ፈቅደውላቸው ወደዛች ባለቤታቸው ዘንድ ሄደው ነበረ ሰይዱና አቡበክር። ትንሽ ወጣ ያለ ቦታ ነው። በዚያች ቅጽበት ነበረ ነቢዩ ዓለይሂ ሰላቱ ወሰላም ያለፉት። ሱብሓነላህ እሳቸው ራቅ ባሉበት ሰዓት። እና ዑመር ይህን ያሉት አራደ ቢظህሪሂ አው በጥኒሂ ላ ቢሐድሂ፣ በሰይፉ ጀርባ በኩል ወይ ደግሞ በጎኑ በኩል መታዋለው ማለታቸው ነው እንጂ አንገቱን ቆርጠዋለሁ ማለት አይደለም ይላሉ። ወካነ ዑመሩ ረዲየላሁ ዐንሁ የዙኑ አነ ሃዛ ግሽያን፣ ሰይዱና ዑመር የሚገምቱት የነበረው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውን ስተዋል፣ ገሽያ ውስጥ ገብተዋል በሚል ነው እንጂ ሞተው አይደለም። ለተአዲብ ነው መታዋለው ያሉት፣ ለተአዲብ ነው። እሳቸው አደቡን አስይዘዋለሁ ማለታቸው ነው፣ አንገቱን ቆርጠዋለሁ ማለት አይደለም ይላሉ ዑለማዎች። ነዘለ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ላይ የወረደ ገሽያን ነው እንጂ ራሳቸውን አስቷቸው ነው እንጂ ሞተው አይደለም ብለው ነው የገመቱት። ወአነ አልቀውለ ቢመውቲሂ ኢርጃፉ ሚነል ሙናፊቂን፣ ሞቱ የሚለው ወሬ የሙናፊቆች ፕሮፓጋንዳ ነው ብለው ነው ያሰቡት። እነሱ የሚያናፍሱት ወሬ ነው። ነቢዩ የሚጠሉ ሰዎች ስለሆኑ በውጭ በውጭ እናምናለን ሙስሊም ነን እያሉ በውስጣቸው ግን ኩፍር የያዙ ሰዎች ስለሆኑ የእነሱ ፕሮፓጋንዳ ነው፣ እነሱ የሚያሰራጩት ዝም ብሎ ወሬ ነው፣ የሚያናፍሱት ወሬ ነው ብለው ነበረ ሰይዱና ዑመር የገመቱት። ወሊዛ ቃለ ኢኒ ለአርጁ አን ቱቅጠዐ አይዲ ሪጃሊን ወአርጁሉሁም ብለው ነበረ። እነዚያ ሰዎች ይህን ወሬ የሚያናፍሱ ሰዎች እጆችና እግሮች እንዲቆረጡ ከጅላለሁ ይሉ ነበረ። ያዕኒ ሚነል ሙናፊቂን አልሙርጂፊነ ቢዘኒሂ፣ በእሳቸው ግምት ይህን ወሬ እያናፈሱ እያወሩ ያሉት ይህን ወሬ የሚያሰራጩት ሙናፊቆች ናቸው፣ የነሱ እጅና እግር ቢቆረጥ ብዬ ከጅላለሁ ብለው ነበር። እና ዑመር ረዲየላሁ ዐንሁ እገለዋለሁ ማለታቸው ሳይሆን ኡአዲቡሁ ማለት ነው። በሰይፍ እመታዋለሁ ሲሉ በሰይፍ በጎኑም ሊሆን ይችላል፣ ወይም በላይኛው በስለቱ በኩል ሳይሆን በላይኛው በኩልም ሊሆን ይችላል። ለተአዲብ ነው። ግን ሰይዱና ዑመር ሞተዋል የሚል ነገር በፍጹም አልገመቱም። ነቢዩ አይሞቱም ማለታቸው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በሸር ናቸው፣ መሞታቸው አይቀርም። ግምታቸው ግን በዚህ ጊዜ ይሞታሉ የሚል አልነበረም። ሱብሓነላህ፣ ግምታቸው ሌላ ነበረ የሰይዱና ዑመር ግምት እና በዚያ ሐል ላይ ሆነው አይሞቱም ብለው ገምተው ነበር። ቃለ ምን አሉ ሐዲሱን የዘገቡት ሳሊም ኢብኑ ዑበይድ፣ ወካነ الناس ኡሚይን፣ ሰዎች በዚያ ጊዜ ላ ያዕሪፉነ ቂራአተ አልመክቱብ፣ ብዙዎቹ የተጻፈን ማንበብ ማይችሉ፣ ፈለም የድሩሱ ልኩቱበ አልቀዲመ፣ የበፊት ኪታቦችን መጽሐፍቶች የወረዱ መጽሐፎችንም ያላጠኑ ነበሩ። ወላ ማረሱሃ፣ እነሱ ላይ እውቀት የነበራቸው አልነበሩም። ሊየኩኑ ሙዕታዲነ ዐላ አምሪ መውት አልአንቢያ፣ የነቢያትን ሞት በመልመድ ጉዳይ ላይ ያንን ለመልመድ ያ የማንበብ ክህሎቱም አልነበራቸውም፣ ያኒ ልምዱም አልነበራቸውም የበፊት መጽሐፎች ላይ። ወኢነማ ነዘለ ቢሂም ሀዘ አልአምሩ ወሁም ላ የተወቀዑነሁ ፈዙሂሉ ወተሐየሩ። ይህ ነገር ያጋጠማቸው ጊዜ በፍጹም ባልጠበቁበት ሁኔታ ስለመጣባቸው በጣም ተደናግረው ነበረ። ያኒ ሐይራን ነበሩ፣ በጣም ግራ ተጋብተው ነበር። ለዚያ ነበረ ዑመርም ያንን ያሉት ራሱ ለም የኩን ፊህም ነቢይ ያኒ ቀብለሁ፣ ከነቢዩ በፊት ዓለይሂ ሰላቱ ወሰላም ሌላን ነቢይ ያዩ ሰዎች አይደሉም እነዚያ ሰዎች። ፈአምሰከ ናስ አይ ዐን ተፈውሂ ቢመውቲሂ ሰለላሁ ዐለይሂ ወሰለም። ዑመር ይህንን ያሉ ጊዜ ሰዎች ዝም አሉ። ምን ይበሉ? ዑመር ማንነታቸው ይታወቃል። ዝም አሉ። ፈቃሉ ያ ሳሊም አሉ። ሳሊም ኢብኑ ዑበይድ ራዊ ልሐዲስ ማለት ነው። ሐዲሱን የዘገቡት ሰው ናቸው። ሳሊም ምን አሉ? አንተ ሳሊም ሆይ አሏቸው፣ انطلق إلى صاحب رسول الله صلى الله عليه وسلم፣ እስኪ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሳሒብ ሂድ። እንግዲህ ብዙ ሰሓባ ነው ያለው፣ ግን በዚህ ለቀብ የሚታወቁት ሳሒቡ ረሱሊላህ የሚባሉት በዚያን ጊዜ አቡበክር ነበሩ። እስኪ ወደ ነቢዩ ጓድ ሂድ፣ ወደ ጓደኛቸው፣ ፈድዑሁ ጥራው፣ አቡበክርን ጥራቸው አሉት። ፈአተይቱ አባ በክሪን፣ ሳሊም ናቸው እንግዲህ ይህን የሚሉት። ከዚያ አቡበክር ዘንድ ሄድኩኝ አሉ። ወሁወ ፊል መስጂድ፣ መስጂድ ውስጥ ነበሩ። ፈአተይቱሁ አብኪ ደሂሸን፣ በጣም ዳህሻው ስለነበርን በነቢዩ ሞት ሙተሐይር ስለነበርን ሱብሓነላህ ራሴን መቆጣጠር አልችልም ነበር። በዚያ መልኩ እያለቀስኩኝ ሄድኩኝ ወደ አቡበክር ረዲየላሁ ዐንሁ። ፈለማ ረአኒ፣ ልክ አቡበክር ያዩኝ ጊዜ አሉ፣ በዚህ አይነት ሓል ላይ ሆኜ ሲያዩኝ፣ ቃል ምን አሉ አቡበክር? ቃለ ሊ አቁቢደ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሉኝ አሉ። ነቢዩ ዓለይሂ ሰላቱ ወሰላም አለፉ አሉኝ። ቁልቱ ኢነ ዑመረ የቁሉ ላ አስመዑ አሐደን የዝኩሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቁቢድ ኢላ ደረብቱሁ ቢሰይፊ ሃዛ። እንግዲህ እሳቸውም አዎ ሞቱ አላሉም። ምን አሉ? ዑመር የዛቱ ዛቻ አለ እዛ። ዑመር እንዲህ እያለ ነው አሏቸው። ማንም ሰው ነቢዩ ሞቱ ብሎ ቢናገር ብሰማ በሰይፌ መታዋለሁ ብለዋል። እንዲህ እያለ ዑመር እየዛተ ነው ብለው ነገሯቸው። ፈቃለ ሊ እንጠሊቅ፣ ከዚያ ምን አሉኝ አቡበክር? ና እንሂድ አሉኝ። ፈንጠለቅቱ መዐህ፣ ከእሳቸው ጋር አብሬ መጣሁ አሉ። ፈጃአ ሁወ ወናሱ ቀድ ደኸሉ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዚያ መጡና እሳቸውም ሌሎችም ሰዎች ተከትለው ወደ ነቢዩ ዘንድ ገቡ ዐለይሂ ሰላቱ ወሰላም። በአንዳንድ ኑስኻዎች ላይ ቀድ ሐፉ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ያኒ ሰዎች ነቢዩን ከበው ተሰብስበዋል እዛ። ፈቃለ ያ አዩሃ ናስ አፍሪጁ ሊ አሉ ሰይዱና አቡበክር፣ እናንተ ሰዎች እስኪ መንገድ ክፈቱልኝ አሉ። ጀግና ናቸው ሰይዱና አቡበክር፣ ሱብሓነላህ፣ የቁርጥ ቀን ልጅ ናቸው። ክፈቱልኝ መንገድ አሉ። ከፈቱላቸው። ፈአፍረጁ ለሁ ፈጃአ ሐታ አከበ ዐለይሂ። ከዚያ ሐቢባቸው ናቸው የነቢዩ ዓለይሂ ሰላቱ ወሰላም፣ በጣም ጓደኛ ናቸው። አላሁ አክበር።
ዋሻ ውስጥ አብረዋቸው የነበሩት፣ ከመካ እስከ መዲና አብረው ያልተለዩት፣ በዚያ ጭንቅ ጊዜ አብረው የሆኑት፣ በገንዘባቸው የደገፉ፣ ሱብሓነላህ ሙሉ ገንዘባቸውን አምጥተው ለነብዩ የሰጡ፣ ለቤተሰብ የአላህና ነብዩ አሏቸው ያሉ ናቸው ሰይዱና አቡበከር ረዲየላሁ ዐንሁ። መጡና ነብዩ ላይ ተደፉ። ሱብሓነላህ ሐታ አከበ ዐለይሂ ወመሰሁ፣ ነኳቸው፣ ፊታቸውንም ሳሟቸው። ፈቃል ኢነከ መይቱን ወኢነሁም መይቱን የሚለውን አያ አነበቡ። ሱብሓነላህ አንተም ሟች ነህ ትሞታለህ፣ እነሱም ይሞታሉ። ثم قالوا ያኔ አወቁ በቃ ነቢዩ ዓለይሂ ሰላቱ ወሰላም እንደሞቱ። ቃሉ ያ ሳሒበ ረሱሊላህ፣ አንቱ የአላህ መልእክተኛ ጓደኛ ሆይ ሰለላሁ ዐለይሂ ወሰለም፣ አቁቢض ረሱሉላሂ ሰለላሁ ዐለይሂ ወሰለም? ቃለ ነዓም። አንቱ የነቢዩ ባልደረባ የነቢዩ ጓደኛ፣ ነቢዩ ዓለይሂ ሰላቱ ወሰላም ሞቱ ሲሏቸው አዎ ሞቱ አሉ። አዎ ሞተዋል ነቢዩ ዓለይሂ ሰላቱ ወሰላም አሏቸው። ፈዓሊሙ አን ቀድ ሰደቅ፣ አቡበከር እውነታቸውን እንደሆነ ያን ያወቁ። ሱብሓነላህ። ثم قالوا يا صاحب رسول الله صلى الله عليه وسلم أيصلى على رسول الله። እንግዲህ ተመልከቱ አሁን አቡበከር ስንት ጥያቄዎች እንደመለሱ፣ ለስንት ችግሮች መፍትሄ እንደነበሩ ተመልከቱ። መልሰው ጠየቋቸው፣ አንቱ የነቢዩ ባልደረባ ሷሒብ ጓደኛ ሆይ ነቢዩ ላይ ዓለይሂ ሰላቱ ወሰላም ይሰገዳልን? እንሰግድባቸዋለን? ሰላቱል ጂናዛ። ከዚያ ቃለ ነዓም፣ አዎ በነቢዩ ላይ እንሰግዳለን አሉ። ቃሉ ወከይፍ፣ እንዴት አድርገን የምንሰግደው ብለው አሏቸው። ነቢዩ ናቸው ኢማሙ፣ ሱብሓነላህ፣ ነቢዩ ናቸው መሪው። አላህ አላህ፣ የዓለሙ መሪ እሳቸው ናቸው። የነቢያት መሪ እሳቸው ናቸው። ኢማሙል አንቢያ ለይለተል ኢስራ ወልሚዕራጅ አንቢያዎቹን ሁሉ ኢማም ሆነው ያሰገዱ እሳቸው ናቸው። አላህ አላህ፣ እንዴት አድርገን የምንሰግደው? በምን መልኩ ነው እሳቸው ላይ የሚሰገደው ሲሏቸው ቃለ የድኹሉ ቀውሙን ፈዩከቢሩን፣ የተወሰኑ ሰዎች ይገባሉ፣ ሁሉም ይሰግዳሉ በእሳቸው ላይ። ወዩሰሉን ተክቢር አድርገው ሰላታቸውን ይሰግዳሉ። ወየድዑን አላህን ይለምናሉ። ثم يخرجون ከዚያ በኋላ ይወጣሉ። ثم يدخሉ قوم ሌላ ደግሞ ሰዎች እንደገና ይገባሉ። የሚገቡት ሁሉም የተወሰነ የተወሰነ ሆኖ ይገባል። በጀማዓ ሆኖ ሳይሆን ፉራዳ ፉራዳ ነው። ኢማም ኖሯቸው አይደለም። እነማ ሁሉም እየገባ የራሱን ሰላት ተክቢር እያደረገ ዱዓ ያደርጋል፣ ይወጣል። ثم يدخل قوم አሁንም ሌላ ጀማዓ ይገባል። ፈዩከቢሩን ይከብራሉ፣ ወዩሰሉን ይሰግዳሉ፣ ወየድዑን አላህን ይለምናሉ። ثم يخرجون ከዚያ በኋላ ይወጣሉ። ሐታ የድኹለ الناس ከዚያ ሁሉም ሰዎች እስከሚገቡ ድረስ በዚህ መልኩ ይቀጥላል አሏቸውና ነገሯቸው። ሱብሓነላህ። ሰይዱና ዑመር ረዲየላሁ ዐንሁ የነቢዩን ዓለይሂ ሰላቱ ወሰላም መሞት ከአቡበከር አንደበት የሰሙ ጊዜ ጉልበቴ እኔን መሸከም አልቻለም አሉ። ሱብሓነላህ። ሰይዱና ዑመር ወደቁ። በጣም በሐዘን ተጎድተው ነበረ። ሱብሓነላህ። አቡበከር የተናገሩ ጊዜ ሐቅ እንደሆነ አወቁ። ቅሳው በጣም የሚያሳዝን ሱብሓነላህ፣ ልብ የሚነካ ቅሳ ነው። ከዚያሳ ምን አሉ? ቃሉ ያ ሳሒበ ረሱሊላህ፣ አላህ አላህ፣ አላሁ ተዓላ ነቢዩን የወሰደ ጊዜ አቡበክርን ደግሞ ረዲየላሁ ዐንሁ ተካላቸው ለኡማው ማለት ነው፣ ለሳሒቦች አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁንም አሏቸው አንቱ የአላህ መልእክተኛ ሳሒብ ሆይ ጓደኛ ሆይ አዩድፈኑ ረሱሉላሂ ሰለላሁ ዐለይሂ ወሰለም? ግራ ተጋብተዋል። ሱብሓነላህ። ነቢዩ ዐለይሂ ሰላቱ ወሰላም ይቀበራሉ አሏቸው። እንቀብራቸው ነው? ቃለ ነዓም፣ አዎ እንቀብራቸዋለን ብለው መለሱ ሰይዱና አቡበክር ረዲየላሁ ዐንሁ። አላህ ያን ጀሰድ ያን የነቢዩን ዐለይሂ ሰላቱ ወሰላም ጀሰድ እውነት አፈር ውስጥ ልናስገባው ነው አሉ። ልንቀብር ነው? አሁን ሑክም ሸርዒ ነው እየጠየቁ ያሉት፣ ዲናዊ ሑክም ነው እየጠየቁ ያሉት። ልንቀብራቸው ነው ብለው አሏቸው። አቡበክርም ቃለ ነዓም፣ አዎ እንቀብራቸዋለን አሉ። ከዚያ በኋላ ቃሉ አይን፣ የት ነው ምንቀብራቸው ብለው ጠየቁ። መልሱን ኢንሻአላህ ከአፍታ ቆይታ በኋላ መተን እናየዋለን። ሳትርቁ ጠብቁ።
رسول الله.
يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ። ሰይዱና አቡበክር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም መሞታቸውን ለአስሓቦቻቸው ከነገሩ በኋላ አንዳንድ ጥያቄዎችን እየጠየቋቸው እንደነበረ ነበር እያየን የነበረው። መጨረሻ ላይ ያየነው ነቢዩ ዓለይሂ ሰላቱ ወሰላም ይቀበራሉን ብለው ጠይቀዋቸው አዎ ብለው መለሱ። ሰይዱና አቡበክር ቃሉ አይን፣ የት ነው የሚቀበሩት ብለው የጠየቋቸው ጊዜ ቃለ ፊል መካን አለዚ ቁቢደ ፊህ ሩሑህ፣ ሩሓቸው የወጣበት ቦታ ላይ ነው የሚቀበሩት ብለው ሰይዱና አቡበክር ረዲየላሁ ዐንሁ መለሱ። በባለፈው ደርስ ላይም እንዳየነው አላሁ ስብሓነሁ ወተዓላ የነቢይን ሩሕ እንዲወጣ አያደርግም ኢላ ፊል መካን አለዚ ዩሒቡ አን ዩድፈነ ፊህ፣ ሊቀበርበት የፈለገበት ወይም መቀበር የሚወድበት ቦታ ላይ ሆኖ እንጂ የሚለው ሐዲስም ስለነበር አቡበክር ይህንንም ስለሚያውቁ ነቢዩ ዓለይሂ ሰላቱ ወሰላም የሚቀበሩት እዚያው የሞቱበት ቦታ ላይ ነው አሉ። المكان الذي قبض فيه روحه صلى الله عليه وسلم فإن الله لم يقبض روحه إلا في مكان طيب አሉ። አላሁ ስብሓነሁ ወተዓላ እኮ የነቢዩን ሩሕ አልወሰደም የሚወዱት ጠይብ የሆነ ምርጥ የሆነ ቦታ ላይ ሆነው እንጂ። ፈዓሊሙ አን ቀድ ሰደቅ፣ አቡበክር እውነታቸውን እንደሆነ አወቁ። ثم أمرهم أن يغسله بنو أبيه፣ የአባቶቻቸው ልጆች ማለትም በአባት የሚገናኟቸው ዘመዶቻቸው አይ ዓሰበቱሁ ማለት ነው። ዓሰባዎቻቸው የቅርብ ዘመዶቻቸው እንዲያጥቧቸው አዘዙ አቡበክር። ወነዘለ ፊ ቀብሪሂ ዓልዩን ወልዓባስ ወብናሁ ቁሰም ወልፈድል። ወደ ቀብራቸው የወረዱት ማን ነበሩ? ሰይዱና ዓሊይ እንዲሁም ደግሞ ዓባስ አጎታቸው፣ እንዲሁም የዓባስ ሁለት ልጆች ቁሰምና አልፈድል ኢብኑ ዓባስ፣ ቁሰም ኢብኑ ዓባስ እና ፈድል ኢብኑ ዓባስ። ወካነ አኺሩ ናሲ ዓህደን ብሂ ቁሰም፣ ያኒ የመጨረሻ ዓህድ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቅርብ የነበሩ ሰው አኺሩ ናሲ ዓህደን ብሂ ማን ነበሩ? ቁሰም ነበሩ። ቁሰም ሰመርቀንድ የተባለ ቦታ ላይ በአሁን ሰዓት ኡዝቤኪስታን የምትባለው አገር ላይ የተቀበሩ ሰሐቢይ ናቸው። የዓባስ ልጅ ናቸው። የዓብዱላህ ኢብኑ ዓባስ ወንድም ማለት ነውና የቅርብ ለእንደዚህ አይነት ጉዳይ ተወሊ ማድረግ ያለበት ተገቢ የሆነው ዓሰባዎች ስለሆኑ የቅርብ ዘመዶች ስለሆኑ ነቢዩ ዓለይሂ ሰላቱ ወሰላምን የቅርብ ዘመዶቻቸው እንዲያጥቧቸው አዘዙ። አን የግሲለሁ በኑ አቢሂ ወጅተመዐ አልሙሃጅሩነ የተሻወሩን። ከዚያ ሙሃጅሮች እንግዲህ ከመካ ወደ መዲና የመጡ ሙሃጅሮች ተሰባሰቡና መሹራ ማድረግ ጀመሩ። ፈቃሉ ምን አሉ? እንጠሊቁ ቢና ኢላ ኢኽዋኒና ሚን አልአንሳር ኑድኺልሁም መዐና ፊ ሃዛ አልአምር። ወደ ወንድሞቻችን ወደ አንሳሮች እስኪ እንሂድ፣ በዚህ ጉዳይ አሁን በምንነጋገርበት ጉዳይ እነሱንም እናስገባቸው አሉ። አይ አምር ልኺላፋ ማለት ነው። ያኒ እነሱንም እናስገባና እናማክራቸው፣ ማን ነው ከኛ ያኒ ከነቢዩ በኋላ ዓለይሂ ሰላቱ ወሰላም ኡመቱን ሊመራ የሚገባው ኸሊፋ ሊሆን የሚገባው ማን ነው የሚለው ላይ እስኪ እነሱንም እናማክራቸው ብለው ሙሃጅሮች ይህንን አሉ። ፈቃለት አልአንሳር፣ አንሳሮች ምን አይነት ሐሳብ አቀረቡ? የመዲና ሰዎች ማለት ነው። ሚና አሚር ወሚንኩም አሚር አሉ። ከእናንተ አንድ አሚር ይመረጥ፣ ከኛ ደግሞ አንድ አሚር ይመረጥ፣ ከዛ ሁለቱ ይምሩ። ያኒ ለእናንተም አንድ አሚር ለእኛም አንድ አሚር ይኑረንና እነሱ ያስተዳድሩ ሙስሊሙን ብለው አሉ። ፈቃለ ዑመር ብኑ ልኸጣብ፣ ሰይዱና ዑመር ወዲያውኑ ምን አሉ ረዲየላሁ ዐንሁ? ራእያቸው በጣም ሷኢብ ነበረ። ያኒ ቦታው ላይ የተገኘ ራእይ፣ ትክክለኛ የሆነ ራእይ ማለት ነው። ሰዲድ የሆነ ራእይ ነው። ምን አሉ? መን ለሁ ሚስሉን ሚን ሃዚህ الثلاث ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا من هما؟ قال ثم بسط يده فبايعه وبايعه الناس بيعة حسنة جميلة። ምን አሉ ሰይዱና ዑመር ረዲየላሁ ዐንሁ? እስኪ መን ለሁ ሚስሉን ሚን ሃዚህ الثلاث፣ እንደዚህ አይነት ሶስት ቦታ ላይ እንደተወደሰ ሰው፣ እንዲህ የተጠቀሰ ሰው ማን እሱን የሚመስል ሰው አለ? ለዚህ ነገር ተገቢ የሆነ ሰው ማን አለ እስኪ ብለው አሉ። ثاني اثنين ብሏል አላሁ ተዓላ። ያኒ ثاني اثنين ማንና ማን ናቸው ثاني اثنين የተባሉት? ያኒ ነቢያችን ዓለይሂ ሰላቱ ወሰላምና አቡበክር፣ ነቢዩና አቡበክር ثاني اثنين። ነቢዩ ዓለይሂ ሰላቱ ወሰላም ከአቡበክር ጋር ሆነው ነው ጋር ውስጥ የገቡት፣ ጋሩ ሰውር ማለት ነው። إذ هما في الغار፣ እነዚህ ሁለቶቹ ጋር ውስጥ ሆነው ያኒ ዋሻ ውስጥ ሆነው እዚያ ቦታ ላይ የሆኑ ጊዜ إذ يقول لصاحبه፣ ይሄኛው ሁለተኛው ነጥብ ይሄ ነው። አንደኛው አቡበከር ثاني اثنين የሚለው ውስጥ ገብተዋል። ሁለተኛ ደግሞ إذ يقول لصاحبه ተብለው ደግሞ ተነስተዋል። ሙሐመድ ዓለይሂ ሰላቱ ወሰላም ነቢዩላህ ለጓደኛቸው ያሉ ጊዜ ይሄ ማዕረግ ነው። ሊሳሒቢሂ የሚለው አቡበክር ናቸው። ማን ናቸው? ሳሒቡ ነቢይ ዓለይሂ ሰላቱ ወሰላም አቡበክር ናቸው። ላ ተሕዘን ኢነላሃ መዐና፣ ሶስተኛው ደግሞ መዐና ብለው ነቢዩ ራሳቸውንና አቡበክርን አንድ ላይ አድርገውን የጠቀሱት። አላህ እኮ ከኛ ጋር ነው፣ ያኒ አላህ ጠባቂያችን ነው። አላሁ ተዓላ ሐፊዙና፣ የእኛ ጌታ አላህ እኮ እኛን ይጠብቃል። እኔና አንተን እንዲህ በሶስት ቦታ የተቀማጠሉ እስኪ ማን አሉ? እንደሳቸው የሚሆን ሰው እሳቸውን የመሰለ ሰው እስኪ ንገሩን አሉ ዑመር። አላህ በቁርአን ላይ ثاني اثنين ብለው እዛ ውስጥ ያስገባቸው ሰው አቡበክር። እንደገና ደግሞ إذ يقول لصاحبه ብሎ ሳሒብ ብሎ አላህ ቁርአን ላይ የጠቀሳቸው ሰው إن الله معنا ብለው ነቢዩ ያሉትን ማዕና ብለው እዚህ ውስጥ ያስገባቸው አላሁ ተዓላ በቁርአን ላይ እንዲህ አይነት ሶስት ቦታ ይህንን ማዕረግ ያገኙ ሰው ከነቢዩ ጋር አንድ ላይ ሆነው ማለት ነው። ثاني اثنين لصاحبه معنا፣ እንዲህ አይነትን ሶስት መቀማጠል ሶስት ማዕረግ ያገኘ ሶስት ቦታ በዚህ መልኩ የተጠቀሰ ሰው እስኪ የእሱን አምሳያ እስኪ ፈልጉልን አሉ። እሱን ይመስል ሰው አለ አሉ። መን ሁማ እስኪ እነማን ናቸው እነዚህ ሁለት ሁለት የተባሉት እዚህ ቦታ ላይ ثاني اثنين የተባሉት ሊሳሒቢሂ ተብለው ሁለት የተጠቀሱት ማዕና ተብለው የተጠቀሱት እነማን ናቸው? አቡበክር ናቸው እኮ የተፈለጉበት፣ አንደኛው እኮ እሳቸው ናቸው። ታዲያ ከነብዩ በኋላ ዓለይሂ ሰላቱ ወሰላም ማን ሊሆን ትፈልጋላችሁ? አቡበክር ያለ ሆኖ ማን ሊሆን ነው አሉ ሰይዱና ዑመር። በጣም ዘኪይ ነበሩ። ምን አረጉ? ثم بسط يده فبايعه። አቡበክር ያኒ ዑመር እጃቸውን ዘረጉና አቡበክር እጅ ላይ እጃቸውን አሳረፉና ባያዕቱከ አሏቸው። አንተን በኸሊፋነት ሙባያዓ አድርጌልሃለሁ፣ አንተ ነህ የእሳቸው ምትክ ሆነህ ሙስሊሙን የምትመራው አሏቸው። እኔ ሙባያዓ አድርጌያለሁ ያሏቸው ጊዜ ወባያዐሁ الناس ሰዎች በጠቅላላ ለአቡበከር ሙባያዓ አደረጉላቸው። ሱብሓነላህ። በይዓተን ሐሰነተን ጀሚላ አሉ። በጣም ጥሩ የሆነ ውብ የሆነን ሙባያዓ አደረጉላቸው። ሰይፍ አልተነሳ፣ አልተረበሸ፣ ጩኸት አልነበረ። አይ ይሄ ነው መሆን ያለበት፣ ይሄ ነው መሆን ያለበት፣ አይሆንም አቡበከር ሳይባል ሁሉም ለሰይዱና አቡበከር ረዲየላሁ ዐንሁ ሙባያዓ አድርጎላቸው ኸሊፋነታቸው ተረጋገጠ። መቼም ውስጡ ብዙ ቅሳ አለው። አጠር አጠር አድርገው ስለገለጹት ነው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا نصر بن علي الجهضمي قال حدثنا عبد الله بن الزبير شيخ باهلي قديم بصري قال حدثنا ثابت البناني عن أنس بن مالك رضي الله عنه أنه قال: لما وجد رسول الله صلى الله عليه وسلم من كرب الموت ما وجد فقالت فاطمة واكرباه فقال النبي صلى الله عليه وسلم لا كرب على أبيك بعد اليوم إنه قد حضر من أبيك ما ليس بتارك منه أحدا الموافاة يوم القيامة. الله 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 الله። አነስ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ህመሙ የጠናባቸው ጊዜ አሉ፣ ለማ ወጀደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚን ከርቢል መውት ማ ወጀድ፣ የሞት ህመም በጣም የበረታባቸው ጊዜ፣ ሚነል ገም አለዚ ያእኹዙ ነፍስ፣ ያኒ ነፍስን የሚወስድ የሆነ የሚይዝ የሆነ ገም እላያቸው ላይ ያረፈ ጊዜ፣ ማ ወጀድ ያገኙት ነገር ያገኛቸው ነገር ያገኛቸው ጊዜ ማለት ነው። ወይም ያጋጠማቸው ነገር ሲያጋጥማቸው ያ ከርብ ከባድ የሆነ ከርብ። ፈቃለት ፋጢመቱ ረዲየላሁ ዐንሃ፣ ፋጢመቱ ዘህራ ረዲየላሁ ዐንሃ ምን አሉ? ዋከርባህ አሉ፣ ወይ ጭንቀቱ አሉ ነቢዩን ዓለይሂ ሰላቱ ወሰላም በጣም ተጨንቀውላቸው ነው። ሱብሓነላህ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ላ ከርበ ዐላ አቢኪ በዕደ ልየውም፣ ከዛሬ ቀን በኋላ እኮ አባትሽ ላይ ጭንቅ የሚባል ነገር የለበትም አሉ። ሱብሓነላህ። አይ ላ ዩሲቡ አባኪ በዕደ ልየውም ሚን ከርቢ ልመውት፣ ከዛሬ ቀን በኋላ አባትሽ የሞት ከርብ ጭንቅ የሚባለው ነገር አያጋጥመውም። ወላ አለሚሂ፣ የሞት ህመም የሚባል ነገር ሸይ ምንም ነገር አያጋጥመውም። ሊኹሩጅሂ ሚን ዱንያ፣ ከዱንያ ይወጣልና። ሱብሓነላህ። ከዚች ከዱንያ ከአስቸጋሪ ሀገር ይወጣልና አባትሽ ምንም ህመም ከዚህ በኋላ ከዛሬ በኋላ አያጋጥመውም። ፈፊህ ኢዕላሙን ቢመውቲሂ ሰለላሁ ዐለይሂ ወሰለም፣ ያኒ ነቢዩ ዐለይሂ ሰላቱ ወሰላም መሞታቸውን እያሳወቋቸው ነው ለፋጢመቱ ዘህራ ማለት ነው። ከዚያ ኢነሁ ቀድ ሐደረ ሚን አቢኪ ማ ለይሰ ቢታሪኪ ሚንሁ አሐዳ፣ አባትሽን እኮ ያጋጠመው ነገር ወደ አባትሽ የቀረበው ነገር እኮ አሏት ማንንም የማይተወው ነገር ነው። ሱብሓነላህ። ማንንም የማይተወው ነው ወደ አባትሽ የመጣው አሏት። አይ ወሰለ ኢላ አቢኪ ማለት ነው። ወደ አባትሽ የደረሰው ነገር ማንንም የማይተወው ነው። ሞት የሚባለው ነገር መጥቷል። ሱብሓነላህ። ለማንም የማይመለስ ለማንም የማይቀር የሆነው ሞት ነው። አልሙዋፋቱ የውመ አልቂያማህ አሉ። يعني الموافاة هو المجيء والحضور، يقال وافى فلان أتى وتوافى القوم تتاموا، يعني መሰባሰቢያው መምጫው የቅያማ ቀን ነው፣ መገናኛችን ማለት ነው። እንግዲህ ሙዋፋ እዚያ ነው፣ ሁሉም ወደዚያ ይመጣል ማለት ነው። የዚያን ቀን እንገናኛለን አሉ ነቢያችን ዓለይሂ ሰላቱ ወሰላም። አነስ ረዲየላሁ ዐንሁ ምን አሉ? ነቢዩን ዓለይሂ ሰላቱ ወሰላም ቀብረን የተመለስን ጊዜ ቃለት ፋጢመቱ ረዲየላሁ ዐንሃ፣ ፋጢማ እንዲህ ያሉን አሉ፣ አጣበት አንፉስኩም አን ተሕሱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቱራብ፣ ነፍሶቻችሁ እንደው እሺ ያሏችሁ ፈቀዱላችሁ ነቢዩ ላይ ዓለይሂ ሰላቱ ወሰላም አፈር ስትደፉ ያሏቸው ፋጢማ ለአነስ፣ እንደው ምን ተሰማችሁ? እንደው ችላችሁ ነቢዩ ላይ ዓለይሂ ሰላቱ ወሰላም አፈር መለሳችሁባቸው? አላህ አላህ አላህ። ፋጢማ ረዲየላሁ ዐንሃ በጣም ተጎድተው ነበር በሐዘን። ሱብሓነላህ። ምንድነው ያሉት? ዛሬ የወረደብኝ ሐዘን አሉ። ሱብሓነላህ። እኔ ላይ የወረደው ሐዘንን የሐዘን ውርጅብኝ ቀን ላይ አርፎ ቢሆን ያ ቀን ይጨልም ነበር አሉ። ሱብሓነላህ። ቀኑ ጨለማ ይሆን ነበር። እኔ ላይ የወረደው የሐዘን ውርጅብኝ ቀን ላይ ወርዶ ቢሆን ኖሮ ቀኑን ወደ ሌሊት ይቀይረው ነበር አሉ ፋጢማ ረዲየላሁ ዐንሃ። ማዛ ዐላ መን ሸመ ቱርበተ አሕመድን አን ላ የሸመ መደ ዘማኒ ገዋልያ ሱበት ዐለየ መሳኢቡን ለው አነሃ ሱበት ዐለ ልአያሚ ዑድነ ለያልያ። ማዛ ዐላ መን ሸመ ቱርበተ አሕመድን፣ ከነቢዩ አፈር ከቀብራቸው አፈር አነሱና ሸተቱ። አላህ አላህ አላህ። ፋጢማ ረዲየላሁ ዐንሃ ማዛሉ ምን ያጋጥመዋል? ምን ያስፈልገዋል ደግሞ? ዓላ መን ሸመ ቱርበተ አሕመድን የአሕመድን የነቢዩን አፈር ያሸተተ ሰው አላ የሸመ መደ ዘማኒ ገዋሊያ እንደው እስኪሞት ድረስ ገዋሊ የተባሉ ምርጥ ምርጥ ሽቶዎችን ባያሸትስ ምን ያስፈልገዋል? የነቢዩ አፈር እኮ ይበቃዋል። ሱብሓነላህ። ሱበት ዐለየ መሳኢቡን ለው አነሃ እኔ ላይ እኮ የወረደብኝ መሳኢብ ብዛቱ ለው አነሃ ሱበት ዐለል አያም ቀናቶች ላይ ያ መሳኢብ ቢወርድ ዑድነ ለያሊያ ቀናቶቹ ወደ ሌሊት ይቀየሩ ነበር፣ ይጨልሙ ነበር አሉ ፋጢማ ረዲየላሁ ዐንሃ። ነገር ግን አላሁ ተዓላ ሁሉን በሞት የተቆጣጠረ ጌታ ነው። ሱብሓነላህ በሁሉም ላይ ሞትን ያወጀ ጌታ ነውና ነቢዩን ዓለይሂ ሰላቱ ወሰላም ወደ ዳሩል አኺራ ወሰዳቸው። قال حدثنا أبو الخطاب زياد بن يحيى البصري ونصر بن علي قال حدثنا عبد ربه بن بارق الحنفي قال سمعت جدي أبا أمي سماك بن الوليد يحدث أنه سمع ابن عباس يحدث أنه سمع رسول الله صلى الله عليه وسلم يقول: من كان له فرطان من أمتي أدخله الله تعالى بهما الجنة. فقالت عائشة: فمن كان له فرط من أمتك؟ قال: ومن كان له فرط يا موفقة. قالت: فمن لم يكن له فرط من أمتك؟ قال: فأنا فرط لأمتي لن يصابوا بمثلي. ኢብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ መን ካነ ለሁ ፈረጣን ሚን ኡመቲ፣ ከኡመቶቼ ውስጥ ሁለት ልጆችን ወይም ከቤተሰቡ ከልጆቹ ሁለት ህፃናትን የቀበረ፣ ተስኒየቱ ፈረጢን ቢተሕሪክ ወሁወ ሳቢቁ ልሙሀይኡ ሊልመንዚል። ፈረጡ የሚባለው ቀድሞ ሄዶ ተልኮ መንዚልን ማረፊያን የሚያዘጋጅ ማለት ነው። ሁለቶቹ ፈረጣን ይባላሉ። ፈሁወ ቢመዕና ፋዒል ወልመቅሱዱ መን ካነ ማተ ለሁ ጢፍላን፣ ሁለት ህፃን ልጆች የሞቱበትና ቀድሞ ሄዶ የሚያዘጋጁለት መንዚሉን የሚያዘጋጁለት የሞተበት ሁለት ህፃን ልጅ ሞቶበት ሶብር ያደረገ ሰው ማለት ነው። አድኸለሁ ላሁ ተዓላ ቢሂመ ልጀነህ፣ አላህ በእነሱ ምክንያት ጀነት ያስገባዋል አሉ። ሱብሓነላህ። ፈቃለት ዓኢሻ፣ እናታችን ዓኢሻ ምን አሉ? ፈመን ካነ ለሁ ፈረጥ፣ አንድ ልጅ ብቻ የሞተበትሳ ብለው አሉ። ከኡመቶቹ አንድ ልጅ የሞተበትስ? ቃለ ወመን ካነ ለሁ ፈረጡን ያ ሙወፈቀ፣ አንቺ አላህ የወፈቀሽ አሏት። ሙወፈቀ ኢለል ኸይር ማለት ነው። አንድም ቢሞትበት እሱም ጀነት ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አሁንም ዓኢሻ ምን አሉ? ፈመን ለም የኩን ለሁ ፈረጡ ሚን ኡመቲክ፣ ከኡመቶቹ ልጅ ያልሞተበትሳ እንዲህ ያለው ፈረጥ ተቀድሞ ሄዶ ቦታ የሚያዘጋጅ ሙሀይእ የሆነ እሱ የሚሄድበትን ቦታ ቀድሞ ሄዶ የሚያዘጋጅለት ያላገኘ ሰውስ ከኡመቶቹ ብለው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈአና ፈረጡ ሊኡመቲ አሉ። እኔ ለኡመቶቼ ፈረጥ ነኝ፣ ቀድሜ ሄጄ ቦታ ማዘጋጅ ነኝ። ለን ዩሳቡ ቢሚስሊ አሉ። እንደኔ እኔ በሞቴ የሚደርስባቸው እንደዚያ ሐዘን መቼም እንደዚህ አይነት ሙሲባ አይገጥማቸውም አሉ ነቢያችን ዓለይሂ ሰላቱ ወሰላም። أي إن مصيبة وفاتي أكبر وأشد من أي مصيبة وفاة يصاب بها أي منهم في حياته። ማንም በሐያቱ እያለ ማንም ሰው ሞቶበት ከሚያጋጥመው ህመም ከሚያጋጥመው ሙሲባ ሁሉ የከፋውና አሸድ የሆነው የኔ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም በእኔ ሞት ያዘነ ሁሉ ቀልቡ የተነካ ሁሉ ለእኔ ለሱ ፈረጡ ነኝ ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም። እኔ ቀድሜ ሄጄ ቦታ ማዘጋጅ ነኝ እያሉ ነው የኛ ነቢይ ሰለላሁ ዐለይሂ ወሰለም። የዛሬ ደርሳችንን እዚህ ላይ እናቆማለን። በሌላ ደርስ ላይ ኢንሻአላህ አላህ በሰላም ያገናኘን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته، ولن يعيبه.
أحبه